Hey girl.
አንቺ ከለሷ ከዚህ ስትመጣ እንዲህ ነው የሚያደርግ።
እስካሁን አልገባችም። Flight late ሆነብኝ ምናምን አለች።
Anyhow ትቆያለች።
I think for 2 months, yeah.
ዘና ነው እሺ የምናደርጋት።
Of course ካናዳን እዚህ ነው የምናመጣት።
በቃ ስትመጣ አሳውቂኝ።
Okay, bye. Mom፣ ምንድን ነው ይሄ?
ሟቤ ምን እንደዚህ ያስጮሻል?
ከካናዳ ለሚመጣ ሰው ሽሮ፣ ድንች፣ ቢቻል በርገር፣ ፒዛ፣ ላዛኛ፣ steak ምናምን ነበር መስራት።
እሷ ሀገሯና የሀገሯ ምግብ ናፍቋት እንጂ የምትመጣው በርገርና ፒዛው ደግሞ እዛው ታገኘዋለች።
ምን ናፍቋት? Are you kidding, Mom? ሰው እንዴት ሽሮና ድንች ወጥ ይናፍቀዋል? አሁን በዚህም ኢትዮጵያዊ ሀገሬ ምናምን ልትሉ ነው? እንዴት እንደሚሰለች እኮ። አህ።
አንቺ ባንዳ ስትበይው እንዳላደግሽ ደግሞ የሰለቻት ትንሽ አታፍሪ?
እሱን እኮ ነው የምልሽ Mom።
ምኑን ነው የምትይኝ?
እኛስ እድላችን እንድንበላው አደረገን። እሷ ምን በወጣትና ነው የምትበላው? ፈጣሪ ሲረዳት አንዴ ካናዳ አድርጎ ፈጥሯታል። ኧረ Mom ሽሮ አብልተሽ እድሏ እንዳታበላሽ።
በዚህ ማመሳ አናትሽን ሳልሽ ከፊ ውጪ። ምንም እኮ ቢሆን በእናቷ ኢትዮጵያዊ ናት። አንቺ ማንነትሽን ረስተሻልና እሷም እንዳንቺ ትሆን።
Mom ደግሞ ምን አለ እኔንም ከዚች መንቻካ ሀገር በነቀልን።
በዚህ ማመሲያ አናትሽን ሳልሽ ሂጂልኝ፣
እሄዳለሁ። ልብሴንም አበላሽ።
ሂጂልኝ በዚያ። የውብዳር፣ የውብዳር፣ አንቺ የውብዳር፣ በር ተንኳኳ፣ ክፈች።
Mom፣ የውብዳር አትበይኝ። ጁዲ ነው የኔ ስም። ስንቴ ልንገርሽ?
ቢገባሽ ምን የመሰለ ስም ነው። ለነገሩ አንቺ መች ክብር ይወድልሻል።
አልፈልግም፣ ምንም ክብር ይቅርብኝ። በቃ ጁዲ ብለሽ ጥሪኝ እንዴ።
በይ አሁን ከኔ ጋር መጨቃጨቅ ወስደሽ ሂጂና በር ክፈች።
ሰው በራሱ ስንት ነገር ይወስናል። ለዚህ እኔ ስሜንም መምረጥ አልችልም።
የአህያ ስጋ አልጋ ሲሉት አመዳሉ። የስምሽን ትርጉም ብታውቂ እንዲህ ባልሆንሽ።
ጁዲ።
ኤሚ፣ አንቺ ነሽ እንዴ? ማን ነው ብዬ እኮ ነው።
ወይ በእናትሽ ለባለ ታክሲው ብር ስጪልኝ። ዶላር ነው ያዝኩት።
It's okay፣ እኔ እሰጠዋለሁ።
እሺ ላስገባው። ቆይ።
አይ it's okay, it's okay። እሺ አመጣዋለሁ።
ስጪው።
It's okay።
ላስገባው።
ችግር የለም።
እሰይ እሰይ እሰይ፣ እንኳን ለሀገርሽ አበቃሽ። እሰይ የኔ ልጅ እንኳን ደህና መጣሽ። እሰይ እንኳን ደህና መጣሽ። እንኳን ለሀገርሽ ማለት አበቃሽ።
ደህና ቆየሽ።
እሰይ እንኳን ለሀገርሽ አበቃሽ። እሰይ እሰይ ነይ እስቲ ግቢ። እንኳን መጣሽልኝ የኔ ልጅ፣ እንኳን መጣሽልኝ የኔ እሰይ እሰይ እሰይ። እኔስ እንደው እናትሽንም ሳላያት እንደዚሁ ስላጣኋት አሁንም ደግሞ ሳላይሽ እሞታለሁ ብዬ ፈርቼ ነበር። እሰይ የኔ ልጅ እንኳን መጣሽልኝ፣ እንኳን ደህና መጣሽልኝ የኔ እናት።
ኧረ Mom እንዴ አይሻት አይደል እንዴ? ምንድን ነው ያለው ጊዜ መሳም? ሜካፕ እንዳታበላሽባት።
እንዴ የእናት ፍቅርና የእናት እቅፍ እኮ በቃኝ አይባልም። ወይኔ አክስቴ፣ አሁንማ ቁርጥማ ይመስለሽ የለ እንዴ? ብታይ ሁላችሁም በጣም ናፍቃችሁኝ ነበር።
እኛም በጣም ናፍቀሽናል። ደግሞ እንዴት ነው ያማረብሽ!
እውነት አክስቴ?
አዎ።
ብታይ የእናቴ ልብሶች በጣም ነው የምወዳቸው። በቃ ስለብሳቸው ሁልጊዜም ትክክለኛ ማንነቴን ያስታውሱኛል።
ደግሞ ይህንን መልበስ ከማንነት ጋር ምን ያገናኘዋል? እኔ እንደውም ሳይሽ የሆነ ከካናዳ ሳይሆን ከገዳም የመጣሽ ነበር የመሰለኝ። Oh my God፣ ባልጠፋ ልብስ በሞላ ፋሽን ይሄንን ያውም የድሮ አህ።
ድሮ ውስጥ አይመስልሽም ሁሉም ነገር ያለው? የኋላው ከሌለ የለም የፊቱ እንዳለው ዘፋኙ።
Really? ተረት? ይሄ እዚህ ሀገር የማይረባ ዘፈንም ታዳምጫለሽ?
እንዴ ቆይ የሀገሬን ዘፈን ካላዳመጥኩ የማንን ላዳምጥ ነው? እኔ የምልሽ አክስቴ፣ የሚበላ ነገር የለም እንዴ?
ውይ በሞትኩት አለ። ትንሽ እኮ አረፍ በይ ብዬ ነው። አሁን አመጣለሁ። በይ ላቀራርብ።
እሺ።
Hey ሱዚ፣ cousin ኤ ገብታለች። ግን ብታያት የሆነ ከካናዳ ሳይሆን ከገዳም የመጣች ነው የምትመስለው። ረጅም ቀሚስ፣ ነጠላ፣ ደግሞ ተረትና ምሳሌ ምናምን። You have no idea how much she looks like boring. እንዴ እሷ እኮ ዲያስፖራ አይደለችም፣ foreigner ናት። Okay, bye. እንዴ Mom፣ በትሪ።
እኔ እንደዚህ መብላት ፈልጌ ነው።
እንዴ ለምን? ምግብ እኮ ደስ የሚለው ብቻሽን በሳህን የሚያስፈልግሽን ያህል ስትበይ ነው።
ይኸው ብዬ ባህላችን እኮ ደስ ይላል፣ አብሮነታችን።
የውባት በይኝ፣ ስንቴ ነው የምነግርሽ?
እንዴ ስምሽ እኮ ማንነትሽ ነው፣ የአንቺነትሽ መገለጫ። ስም የሌለው ነገር ደግሞ እኮ ምንም ነው። ፈጣሪ እንኳን ሲፈጥረን ለፍጥሩ የሰጠው አንድ ነገር ቢኖር ስም ነው። ስም ያለው ነገር በሙሉ ማንነት አለው።
ጎሽ የኔ ልጅ ንገሪልኝ እንደዚህ። እሷማ ምን አለ ከዚህ ሀገር ወደ ውጭ በሄድኩ እያለች እያስጨነቀች ነው።
ሀገርሽን እናትሽን ትተሽ
በእናትሽ እንዳትመክሪኝ። ኢትዮጵያዊ ሀገሬ የ3000 ዘመን ታሪክ ምናምን እንዳትይኝ please።
አልመክርሽ። ተሳክቶልሽ ከሄድሽ ኑሮ ራሱ ይመክርሻል። አንቺ ታድለሽ የምትይው ካናዳዊነት ለእኔ መፈተኛዬ ነበር። ትምህርት ቤት ውስጥ እናቴ አፍሪካዊ መሆኗን ሲያውቁ ያደረሱብኝ ጫና፣ ስድብ፣ መልኬን ደግሞ ሲያዩት ጥቁር በመሆኔ ከነሱ በታች አድርገው በጣም አሰቃይቶኛል። በሁለት ባህል ውስጥ ማደጌ የማንነት መቃወስ ውስጥ ከቶኝ ነበር። አሁን ግን ፈጣሪ ይመስገን የምወዳት ሀገሬ ኢትዮጵያዊ መሆንን መርጫለሁ። ሀበሻ መሆንን።
ግን ከካናዳዊነት ኢትዮጵያዊነት መምረጥ ትንሽ አይከብድም?
ይኸውልሽ ማንነትሽን በደንብ የምታውቂ ከሆነ ምንም አይከብድም። እዚህ የቀለለብሽ አብሮ መብላት እዛ ስትሄጂ እንደ ውሃ ይጠማሻል። ምግብ የሚበላ ሆድ ለመሙላት ብቻ እንዳልሆነ ይገባሻል። ሰው አብሮ ሲበላ ፍቅሩ፣ መተሳሰቡ፣ እርስ በርስ ጊዜ መሰጣጣቱ ይገባሻል። ከየትኛውም ውድ ምግብ የእናትሽ ፍቅሯ፣ መንፈሷ ያረፈበት ሽሮ ምንም አይነት ዋጋ እንደማይገኝለት ይገባሻል። ደግሞም እዛም ቢሆን አንቺ ያልወደድሽውን ማንነት ማንም ሊወድልሽም ሆነ ሊያከብርልሽ አይችልም።
እና እዚህ በባዶ ቤት ታሪክ የቆጠሩ መኖር ነው አሪፍ። ሁሉ ነገር እኮ ችግር ነው።
አንቺማ ባንዳ ነሽ። ይሄ ኢንተርኔት ምን እንዳስነካሽ እንጂ ይሄ ሁሉ ነገር ነካሽ። በዚህ ሰምተሽ በዚህ ታፈሽዋለሽ።
Mom ደግሞ እነ ዊኬንድ ምናምን ሄደው የተቀየሩበትን ሀገር እንዲህ ከኢትዮጵያ እኩል ስታወዳድሩ ትንሽ shame አይዛችሁም?
ይኸው ትሄጂና ታይዋለሽ።
አዎ ትሄጂና ታይዋለሽ። ግን አሁን ታሪክ ላልሽው እኛ ዛሬ እንደዚህ ቁጭ ብለን የምናወራውን ታሪክ ያገኘነው ትላንትና አባቶቻችን ስለሰሩት ነው። ግን የሚያስፈራው እኛ ምንም ሳንሰራ ነገ ልጆቻችን የሚያወሩትን ታሪክ ማሳጣታችን ነው።
ለሁሉም ግን ሄዶ ማየት ጥሩ ነው። ደግሞ ያልተሳልኩት ታቦት የለም። ፈጣሪ ደግሞ ይረዳኛል።
አረ በደንብ ይሰማሻል። ተስለን እንደው ከዚህ ሀገር መንቅር ያወጣኸኝ እንደሆን ስንለው፣ ከዛ ደግሞ ኑሮ ደህና አድርጎ ልክ ሲያስገባ መልሰን ተስለን ደግሞ እንደው ወደ ሀገር የመለስከኝ እንደሆን ስንለው፣ እሱ እንደሆን ጆሮ አይሞላ ይሰማናል።
አብረን ነው የምንሄደው?
No፣ እኔ ከዚህ በኋላ ተመልሼ አልሄድም።
ምን?
ሀገር ያስገባኸኝ እንደሆን ከቤተሰቦች ጋር የቀላቀልከኝ እንደሆን ብዬ ላስታ ላሊበላ ስለት አለብኝ። እዛ ነው የምሄደው። አክስቴ አብረን ነው አይደል የምንሄደው?
ውድ ተመልካቾቻችን እንደምን ከረማችሁ? ልክ ለታሪኩ እንደሰጠነው አርስት ነው።
ያለንን ብናቅ የጎደለን የለም ይባላልና ለሌሎች የተሰጣቸውንና የተደረገላቸውን እኛም እንዲኖረን እየተመኘንና እየለመንን ሰላማችንን ከምናጣ አንዳንዴ ፈጣሪ የሰጠንን ጸጋ እያንዳንዱን ብናስተዋልና ለተሰጠንም ትንሽ ነገር አመስጋኝ ብንሆን መጀመሪያ ቀድመን ልባችን በሐሴት የሚሞላው እኛ ነንና ትንሽ ቆም ብለን እናስብ እንላለን። በተጨማሪም ደግሞ ከታሪኩ ለመረዳት እንደምንችለው ማንነት ኩራት ነው። የምንኖርበትን ሀገርና ዜግነት በመቀየር ደም አይቀየርምና ክብር ለማንነታችን እንስጥና ራሳችንን እንሁን እንላለን። ይህ ታሪክ ብዙዎቹን ያስተምራል ብለን እናስባለን። እኔ ተምሬበታለሁ ካላችሁ ሌሎች እንዲማሩበት share በማድረግ አጋሯቸው። እንደተለመደው ደግሞ ሀሳብ አስተያየቶቻችሁን comment ላይ ጻፉልን፣ ያስተምሩናልና። በቀጣይ ታሪክ እስክንገናኝ ቸር እንሰንብት።